በዓለም ላይ ከኤሌክትሪክ መኪና አምራች ኩባንያዎች መካከል የቻይናው ቢዋይዲ ኩባንያ በሽያጭ በቀዳሚነት የሚጠቀስ ነው። ይህ ኩባንያ እየተጠናቀቀ በሚገኘው የፈረንጆቹ 2024 በ11 ወራት ውስጥ ፎርድና ሆንዳን በመብለጥ የዓለማችን ቁጥር አንድ መኪና ሻጭ ኩባንያ ተብሏል። ኩባንያው የፈረንጆቹ 2024 ዓመት ሊጠናቀቅ በጣት የሚቀሩ ቀናት መቅረታቸውን አስመልክቶ በመኪና ምርቶች ላይ ለአንድ ወር ገደማ የሚቆይ ቅናሽ ማድረጉን አስታውቋል። ኩባንያው ቅናሽ ያደረገው ቢዋይዲ ሶንግ ፕሮ ዲኤምአይ እና ቂን ፕላስ በተሰኙ የኤሌክትሪክ ተሽከርካሪዎች ላይ እንደሆነ ሮይተርስ በዘገባው አመልክቷል። ቅናሹ የሚቆየው እስከሚቀጥለው የፈረንጆቹ January 26 እንደሆነ ሲነገር የሁለቱም ሞዴል መኪኖች ዋጋ ወደ $13,670 ወይም 1.7 ሚሊዮን ብር ገደማ እንዲወርድ መደረጉ ተነግሯል። ባለፈው ወር ለገበያ የቀረበው የሶንግ ፕሮ ዲኤምአይ ቢዋይዲ የተሰኘው ተሽከርካሪ የሁለተኛው ትውልድ ቴክኖሎጂ ሲገጠምለት 11.5% የዋጋ ቅናሽ እንደተደረገበት ተነግሯል። በአንጻሩ የቂን ፕላስ ተሽከርካሪ ሞዴል በተያዘው የፈረንጆቹ የመጀመሪያ ዓመት ላይ ይፋ የተደረገ ሲሆን የ9.1% ቅናሽ ተደርጎበታል። ቢዋይዲ በአሁኑ ወቅት በአፍሪካ 13 ሀገራት ውስጥ እንደሚገኝ ሲገለጽ ከቀናት በፊት አምስት የኤሌክትሪክ ሞዴል ተሽከርካሪዎችን ወደ ኢትዮጵያ በማስገባት በይፋ ወደ ኢትዮጵያ መግባቱን አከፋፋዩ ሞኤንኮ አስታውቋል። ኢትዮጵያም የአየር ንብረት ለውጥን ለመዋጋት እያደረገችው ባለችው ጥረት ከውጭ የሚገቡ የነዳጅ ተሽከርካሪዎች ላይ ገደብ በመጣል ከውጭ ሙሉ በሙሉ ተገጣጥሞ የሚገቡ የኤሌክትሪክ ተሽከርካሪዎች ቀረጥ 5% ብቻ እንዲሆን በማድረግ ማበረታቻ እያደረገች ነው። የቢዋይዲ ወደ ኢትዮጵያ መግባትም የኤሌክትሪክ ተሽከርካሪዎች አማራጭ ገበያ ሊሆን እንደሚችል ይገመታል። በኢትዮጵያ በአሁኑ ወቅት ከ100,000 በላይ የኤሌክትሪክ መኪኖች እንዳሉ ይነገራል። በመጪዎቹ 10 ዓመታት ውስጥም እስከ 500 ሺህ የሚደርሱ የኤሌክትሪክ ተሽከርካሪዎች ጥቅም ላይ እንዲውሉ ለማድረግ መታቀዱን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። በዓለም ላይ በመኪና ሽያጭ ከጊዜ ወደ ጊዜ ከፍተኛ የገበያ ድርሻ እያገኘ የመጣው የቢዋይዲ ኩባንያ ባለፉት 11 ወራት ውስጥ 3.7 ሚሊዮን ተሽከርካሪዎችን ሽጧል። ኩባንያው ባለፉት ዓመታት ቀዳሚ የነበሩት የጃፓኑን ሆንዳ እና የአሜሪካውን ፎርድ ኩባንያዎች በልጧል ሲል ሮይተርስ ዘግቧል። ቢዋይዲ በ2025 የገበያ ተደራሽነቱን በማስፋት 6 ሚሊዮን መኪኖችን የመሸጥ እቅድ እንዳለው ቢገልጽም ከሰሞኑ በብራዚል በስሙ የሚንቀሳቀሰው ፋብሪካ እንዳይሰራ መታገዱ እቅዱን እንዳያሳካ ሊያደርገው እንደሚችል ተሰግቷል። ብራዚል በኤሌክትሪክ መኪና አምራችነቱ የሚታወቀውን የቢዋይዲ ኩባንያ ያገደችው መኪና አምራቹ ሰራተኞቹን አግባብ ባልሆነ መንገድ እያሰራቸውና መብታቸውን እየጣሰ በመሆኑ ነው ብላለች። የብራዚል ባለስልጣናት እንዳሉት ኩባንያው የታገደው 163 የሚጠጉ የኩባንያው ሰራተኞች መብታቸው ሳይከበር ባርነት በሚመስል መልኩ እንዲሰሩ እየተደረጉ በመሆኑ እንደሆነ ገልጻለች። ኩባንያው በሰራተኞቹ ላይ የጉልበት ብዝበዛ በማድረስ፣ የስራ እረፍት በመከልከል፣ ደህንነቱ ባልተጠበቀ ስፍራ በማሰራትና በማቆየት እንዲሁም ክፍያ በወቅቱ እየከፈለ እንዳልሆነ ተደርሶበታል ሲሉ ባለስልጣናቱ አስረድተዋል። ሰራተኞቹ ከጉልበት ብዝበዛ ባሻገር የህገወጥ የሰዎች ዝውውር ሰለባ ሆነው ወደ ብራዚል እንዲመጡ ተደርጓል ሲል ሮይተርስ አስነብቧል። ቢዋይዲ በበኩሉ ስያሜውን በስምምነት እየተጠቀመ ከነበረው የብራዚል ፋብሪካ ጋር ያለውን ግንኙነት እንዳቋረጠ አስታውቋል።